ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምን አላችሁ? የመረጃ ሰዓታችንን ወደ እናንተ ማድረስ ጀምረናል። ለጥቂት ጊዜያት ጋብ ብሎ የቆየው የጦርነት ወሬ ዳግመኛ ማገርሸት ጀምሯል። ህወሓት በራያ በኩል ተደጋጋሚ ትንኮሳዎችን እየፈጸመ እንደሆነ የሚጠቁሙ መረጃዎችም እየወጡ ነው። አሜሪካ፣ የአውሮፓ ህብረት፣ ቻይናና የአፍሪካ ህብረት በየፊናቸው ለድርድር እየተሯሯጡ ቢሆንም መሬት ላይ ያለው ሁኔታ ግን ያንን የሚመሰክር አልሆነም። የመረጃ ሰዓታችን በቀዳሚነት የሚመለከተው ጉዳይ ነው። ሰሞኑን በኦሮሚያ ክልል ወለጋ በተከሰተው ዘግናኝ ድርጊት የብዙዎች ልብ መሰበሩ፣ የብዙዎች ተስፋ መና መቅረቱ ይታወቃል። ይህንን በጭካኔ የተሞላ ክስተት ተከትሎ ታዋቂው ጋዜጠኛ መሳይ መኮንን ሰሚውን በሐዘን ድባብ የሚንጥ ጽሑፉን በማኅበራዊ ድረገጹ ላይ አጋርቷል። ሰዓቱን ጠብቆ ወደ እናንተ የሚደርስ ይሆናል። አሜሪካና የአውሮፓ ህብረትን በየፊናቸው ኢትዮጵያ ውስጥ እየሆኑ ባሉ ነገሮች ዙሪያ መግለጫዎችን ሰጥተዋል። አሜሪካ በሰሞኑ ክስተት ሐዘኗን ስትገልጽ፣ የአውሮፓ ህብረት ደግሞ ከህወሓት ጋር ባለው ጉዳይ ላይ ማሳሰቢያዎችን አስተላልፏል። የመረጃ ሰዓታችን ላይ በዝርዝር ከሚታዩት ጉዳዮች መካከል አንዱ ነው። ውድ ቤተሰቦቻችን፣ አሁን ቀደም ሲል የነገርናችሁን ዋና ዋና ጉዳዮች በዝርዝር እናስደምጣችኋለን። ከእኛ ጋር ስትቆዩ ቻናላችንን subscribe ማድረግና የደወል ምልክቱን መጫን፣ ቪዲዮቹንም share ና like በማድረግ ቤተሰቦቻችን መሆንዎን እንዳይዘነጉ ልናስታውሶ እንወዳለን። የክረምቱን ገባው ገባው ማለት ተከትሎ የግጭት ድምፆችም መሰማት ጀምረዋል። ህወሓት በራያ በኩል ጥቃት መፈጸሙ ተሰምቷል። ከጥቂት ጊዜያት በፊት ለሰብአዊ እርዳታ መሳለጥ በሚል በሁለቱም ወገኖች በኩል የተሰማው የተኩስ ማቆም መደረግ፣ አሁን ግን በራያ በኩል ተደጋግሞ የሚሰማው ወሬ ይህንን የተኩስ አቁም መጣሱን የሚያመለክት ሆኗል። የህወሓት ታጣቂዎች ጭሮ ገብርኤልና በመቀነት ጋሪያ በኩል ወረራ በመፈጸም ጥቃት ያደረሱ ሲሆን፣ ምንም እንኳን ከመቀነት ጋሪያ ተመልሰው ቢወጡም ብዙም ሳይርቁ ወደ ወይና አቦ ያፈገፈጉ መሆናቸው በአካባቢ ያሉ መረጃ ምንጮች ገልጸዋል። ሲሚዛ ጊዮርጊስ የሚባል አካባቢም እንዲሁ ባደረሱት ወረራ የቤት ቃጠሎችና የሰው ሕይወት መጥፋት ያጋጠመ ሲሆን፣ በዚሁ እንቅስቃሴያቸው ቀጥለው በቀጣይ ቀናት አቦይ ጋሪያ የተባለ ስፍራን ለመያዝ እቅድ እንዳላቸውም ተሰምቷል። የመረጃ ምንጮቹ ጨምረው እንደገለጹት በአካባቢው የመከላከያ ኃይል የሌለ በመሆኑም ስጋት አንዣቧል። ታዋቂው ጋዜጠኛ መሳይ መኮንን የሰሞኑን የንጹሐን እልቂት አስመልክቶ ያሰፈረው መልእክት የብዙዎችን ልብ የነካ ሆኗል። እንዲህ ይላል መሳይ። 7 ሰዓት ወስዶባቸዋል። በቪዲዮ እየቀረጹ የሕፃናትን አንገት ቀንጥሰዋል። እየጨፈሩ የአዛውንቶችን ሰውነት በሜንጫ ተልትለው ገድለዋል። እየፎከሩና እየሸለሉ የእናቶችን ደረት በጥይት ደብድበው ጨፍጭፈዋል። 400 ነፍሶችን ለሞት ለመማገድ የከለከላቸው አልነበረም። ለእነዚያ ምስኪን ወገኖች ማንም ሳይደርስላቸው ይህችን ምድር በግፍ ተሰናበቷት። ያማል፣ ያማል። አሁንም የድረሱልን ጩኸት ከዚያ የስቃይ አኬልዳማ ምድር ይሰማል። ስልኬ ረፍት አጥቷል። በውስጥ መስመር በሚደርሰኝ የጽሑፍና የፎቶግራፍ መልእክቶች ፍጹም ተረብሻለሁ። የእንባ ከረጢቴ ደርቋል። ውስጤ ድምፅ አልባ ሆኖ ይነፈርቃል። ዛሬም ከወለጋ ምድር ነፍሶች የሚታደጋቸው አላገኙም። ተጨማሪ እልቂት እንዳይኖር ምን እናድርግ? ቁጥሮች እየጨመሩ ነው። ምናልባትም በሚቀጥሉት ቀናት የተገደሉት ቁጥር በእጥፍ ሊጨምር ይችላል። የሰይጣን ጆሮ ይስማው። መንግሥት፣ ኧረ በሕግ አምላክ ችግኙን ሌላ ጊዜ እንተክላለን። እውነት ለመናገር ቀና ማለት አቅቶኛል። እነዚህ ነፍሶች የአንድ ደቂቃ የህሊና ጸሎት በመረጡት ምክር ቤት ተነፍጓቸው እንደ መስማት ቅስም ሰባሪ ሐዘን የለም። 400 ነፍሶችን በግማሽ ቀን ውስጥ ያጣች አገር ድንኳን ጥላ ሰንደቋን ዝቅ አድርጋ ሐዘን እንደመቀመጥ፣ በቸበርቻቻና የፓርቲ ድግስ ስትምነሸነሽ እንደማየት ልብ የሚያቆስል በደል የለም። ምነው ፈጣሪስ ጨከነ? እንዴት መንግሥት ከሕዝብ ጋር እልህ ይገጥማል? ብሽሽቅ በሰው እልቂት። አቤቱ ወይ ፍረድ ወይ ውረድ፣ ግድ የለም። አሁንም ሞት አድፍጦ የሚጠብቃቸው ወገኖቻችን የድረሱልን ድምፅ ይሰማልና ተጨማሪ እልቂት እንዳይከሰት እልሃችንን እንዋጠው። እያመመው መጣ መሳይ መኮንን። በሌላ በኩል የአብኑ አቶ ክርስቲያን ታደለም ዛሬ በማለዳ ባጋሩት ጽሑፍ ላይ ለኢትዮጵያ መንግስት በአማራ ላይ የሚፈጸም የዘር ፍጅት እንኳንስና የብሔራዊ ደህንነት ስጋት ሊሆን ለተሟላ የዘገባ ሽፋን የማይበቃ ክስተት መሆኑን በተግባር እያየን ነው። ስለሆነም እንደ ሕዝብ ከዘር ፍጅት የበለጠ የሚፈጸምብን ቀሪ ግፍ ስለማይኖር የሚከፈለውን ዋጋ ሁሉ ከፍለን ህልውናችንን ማስቀጠል ብቸኛ ምርጫችን ይሆናል ብለዋል። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ባወጣው መግለጫም በሳምንቱ መጨረሻ በኢትዮጵያ በኦሮሚያ ክልል የአማራ ማህበረሰብ ላይ በሰላማዊ ሰዎች ላይ መገደሉ ዩናይትድ ስቴትስን በጣም አሳስቧታል ብሏል። በዚህ ዘግናኝ ድርጊት ለተጎጂዎች አዝነናል። እናም በሕይወት ለተረፉትና ዘመዶቻቸውን ላጡ ሁሉ ልባዊ ሐዘናችንን እንገልጻለንም ብሏል። ሚኒስቴር መስሪያ ቤቱ አያይዞም እንዲሁ ሁሉም ኢትዮጵያውያን ሁከትን እንዲያስወግዱና ይልቁንም ልዩነቶችን ለመፍታት ሰላማዊ ውይይት እንዲያደርጉ እንጠይቃለን። ብሔራዊ እርቅ፣ ሁሉን አቀፍ ፍትህ፣ ለተጎጂዎችና ለሰብአዊ መብት ረገጣና ጥሰት ተጠያቂ የሆኑትን ተጠያቂነትን ማካተት አለበትም ብሏል። እንደነዚህ ያሉት የቀጠሉት ዘገባዎች በኢትዮጵያ እየተካሄደ ያለውን የትጥቅ ግጭት ማስቆም አስፈላጊ መሆኑን አጽንኦት የሚሰጡ ናቸውም ብሏል። የአውሮፓ ህብረት በበኩሉ በትግራይ መሰረታዊ አገልግሎቶች እንዲጀመሩ ጠይቋል። በኢትዮጵያ ጉብኝት ያደረጉት የአውሮፓ ህብረት ከፍተኛ ባለስልጣን መንግስት በትግራይ ለአንድ ዓመት ያክል ተቋርጦ የቆዩት መሰረታዊ አገልግሎቶችን መልሰው እንዲጀመሩ ማድረግ አለበት ብለዋል። የአውሮፓ ህብረት የቀውስ ጉዳዮች ኮሚሽነር ጃኔዝ ሌናርኪች በትዊተር ገጻቸው ላይ በትግራይ ውስጥ ለህዝቡ መሰረታዊ አገልግሎቶች መመለስ አለባቸው በማለት ያለው አሳሳቢ ሁኔታ የእርዳታ ሰራተኞች አቅርቦታቸውን እንዲያፋጥኑ የሚጠይቅ ነው ብለዋል። የህብረቱ ባለስልጣን ማክሰኞ ዕለት ለጋዜጠኞች እንደተናገሩት ወደ ትግራይ የሚገባው የሰብአዊ እርዳታ አቅርቦት መጨመር አዎንታዊ እርምጃ መሆኑን ጠቅሰው ነገር ግን ህብረቱ ከኢትዮጵያ ጋር ያለው ግንኙነት እንዲሻሻል የበለጠ መደረግ አለበት ማለታቸውን አሶሺየትድ ፕሬስ ዘግቧል። በትግራይ ክልል የባንክ፣ የኤሌክትሪክና የቴሌኮሙኒኬሽን አገልግሎቶች ተቋርጠው እንዲቆዩ የማድረግ ምክንያቱ አይታየኝም ያሉት ሌናርኪች ክልሉ ላይ ያለው ከፊል እቀባ እርዳታ የሚያስፈልጋቸውን 5.2 ሚሊዮን ሰዎችን ለመድረስ የሚደረገውን ጥረት እያደናቀፈው ነው ብለዋል። ባለፈው ዓመት ሰኔ ወር ላይ የፌዴራል መንግስቱ ኃይሎች ትግራይን ለቀው ከወጡና የትግራይ ኃይሎች መቀሌን ከተቆጣጠሩ በኋላ የእርዳታ አቅርቦትና መሰረታዊ አገልግሎቶች ተቋርጠው ቆይተዋል። ባለፈው መጋቢት ወር መንግስት ለሰብአዊ እርዳታ አቅርቦት አመቺነት የተኩስ አቁም ካወጀ በኋላ እርዳታ ወደ ክልሉ በየብስ እየገባ ነው። የአውሮፓ ህብረት ከፍተኛ ባለስልጣን የሆኑት ጃኔዝ ሌናርኪች ወደ ትግራይ እየገባ ያለውን የሰብአዊ እርዳታ አቅርቦት ወደሚፈለገው አካባቢ ለማድረስ በነዳጅና በገንዘብ አቅርቦት ላይ የተጣለውን እቀባ መንግስት እንዲያነሳ እንዲያደርግም ጠይቀዋል። ለዚህም መንግስት የትግራይ ኃይሎች የነዳጅ አቅርቦቱን ለወታደራዊ ዓላማ ሊያውሉት ይችላሉ የሚለውን ስጋቱን የሚያስወግድ የቁጥጥር ዘዴ ተግባራዊ ማድረግ ይቻላል ማለታቸውም ተዘግቧል። የአውሮፓ ህብረት የቀውስ ጉዳዮች ኮሚሽነር ጃኔዝ ሌናርኪች በኢትዮጵያ ለ2 ቀናት ባደረጉት ጉብኝት ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር አዲስ አበባ ላይ እንዲሁም ወደ መቀሌ ተጉዘው ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መነጋገራቸው ተዘግቧል። ኮሚሽነር ጃኔዝ ሌናርኪች ከአቶ ደመቀ ጋር ሲገናኙ ስለ ሰብአዊ እርዳታ አቅርቦት፣ በአፍሪካ ህብረት አማካይነት ስለሚካሄደው የሰላም ጥረትና በጦርነቱ ከተፈጸሙ የሰብአዊ መብት ጥሰቶች አንጻር መንግስት የወሰዳቸውን እርምጃዎችን በሚመለከት መወያየታቸውን የውጭ ጉዳይ ሚኒስቴር ገልጿል። ጨምሮም የውጭ ጉዳይ ሚኒስቴሩ ኢትዮጵያ ከአውሮፓ ህብረትና ከአባል ሀገራቱ ጋር ያላትን ግንኙነት ገንቢ በሆነ መልኩ ማጠናከር አስፈላጊ ነው ብላ እንደምታምን መናገራቸውም ተጠቁሟል። የአውሮፓ ህብረት በዚህ ሳምንት መጀመሪያ ላይ በኢትዮጵያ ጉዳይ መወያየቱ የተነገረ ሲሆን የኢትዮጵያ መንግስት ከፍተኛ ባለስልጣናትም ከአውሮፓ ህብረት ኃላፊዎች ጋር ለመነጋገር ወደ ህብረቱ መቀመጫ ማምራታቸው ተነግሯል። የህብረቱ ከፍተኛ ባለስልጣን ከፌዴራል መንግስቱ ባለስልጣናት ጋር ከተገናኙ በኋላ ወደ መቀሌ መሄዳቸው የተነገረ ሲሆን የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ ትናንት በትዊተር ገጻቸው ላይ እንዳሉት ጃኔዝ ሌናርኪች ከደብረ ጽዮን ገብረ ሚካኤል ጋር ተገናኝተው ተወያይተዋል። ፕሬዚዳንት ደብረ ጽዮን ጃኔዝ ሌናርኪችን ተቀብለው በተለያዩ የጋራ ጉዳዮች ገንቢ ውይይት አድርገዋል ሲሉ አቶ ጌታቸው ያሰፈሩ ሲሆን የህብረቱ ባለስልጣን መቀሌ ውስጥ የሚገኘውን ዋነኛ የሕክምና ተቋም የሆነውን አይደር ሆስፒታልን መጎብኘታቸውንም ገልጿል። የአውሮፓ ህብረት በፌዴራል መንግስቱና ህወሓት መካከል ንግግር እንዲደረግ እንዲሁም የሰብአዊ እርዳታ አቅርቦት ያለምንም ችግር ወደ ክልሉ እንዲገባ በተደጋጋሚ ሲጠይቅ ቆይቷል። የህብረቱ ከፍተኛ ባለስልጣን ጃኔዝ ሌናርኪች ከትግራይ በተጨማሪ በድርቅ ክፉኛ የተጠቃውን የሶማሌ ክልልን እንደጎበኙም ተነግሯል። የትግራይ ጦርነት ከተጀመረ በኋላ የአውሮፓ ህብረት ከኢትዮጵያ መንግስት አንጻር ጠንካራ አቋም ያንጸባረቀ ከመሆኑ በተጨማሪ ለኢትዮጵያ ከሚሰጠው ድጋፍ የተወሰነውን ማገዱ ይታወሳል። በዚህም የኢትዮጵያ መንግስት ባለስልጣናት ቅሬታቸውን ሲያቀርቡ ነበረም። ውድ ቤተሰቦቻችን፣ የሰዓቱን መረጃዎቻችንን በዚህ መልኩ አጠናቀናል። ከእኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። ሌሎች የቻናላችንን መረጃዎች በቀዳሚነት ማግኘት ትችሉ ዘንድ አርማቲዩብን subscribe ያድርጉ፣ የደወል ምልክቱንም ይጫኑ። Share ና like በማድረግም ለወዳጁ ያጋሩ ዘንድ በአክብሮት እየጠየቅን በዚሁ እንሰናበታችኋለን።